ወዝወዝ አዲስ፣ ወዝወዝ አዲስ።
ወጣቱ የሙዚቃ አቀናባሪ አቤል ጳውሎስ እዚህ ነው።
ከኛ ጋር ነው።
አቤል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ታደለን እያስፈራራው ነበር፣ ካልወጣ እያልከው ነበረ።
አይን አይኑን እያየ።
ኬኩን እንግዲህ ይዤ ስላልመጣሁ ትላለህ።
ይቅርታ።
ግን እየበላው ነው የሱን ኬክ።
አይ በሱ ተባብረህናል አዎ።
በመብላት። አድማጮች ስለ አቤል ጳውሎስ ምን ያህል ያውቃሉ? አቤል የት ነው የተወለደው? የት ነው የተማረው? አያይዘ ስለ ቤተሰብ ንገረን አቤል።
እኔ እንግዲህ ተወልጄ ያደግኩት አዲስ አበባ ውስጥ ካዛንችስ ተብሎ የሚጠራው አካባቢ ነው፣ ወይንም ሂልተን ጀርባ።
ሂልተን ጀርባ ዋናው ቦታ።
እምብርቱ ላይ።
እምብርቱ ላይ።
የአዲስ አበባ እምብርት። ተወልጄ ያደግኩት እዛ ነው። አንደኛ ደረጃ የተማርኩት በካቴድራል ነው። ሁለተኛ ደረጃ ቦሌ አጠቃላይ ነው የተማርኩት። ከዛ በኋላ ወደ ኮሌጅ ሄጄ ደግሞ ሙዚቃ የተማርኩት መካነ ኢየሱስ
ሴሚናሪየም Jazz school።
Jazz school።
አቤል የደህና ቤተሰብ ልጅ ይመስላል። ካቴድራል አለ።
ከአንዴ የሚጠራው ስም
አንቺ ጠመንጃ ልጅ ነሽ መልስ ሀብቴ።
ምንም ማድረግ አይቻልም።
የአቤል የሙዚቃ ህይወት እንዴት ነው የተጀመረው? ሙዚቃ ተምረሃል። አያይዘ ያው jazz school ነው የተማርከው፣ ግን ሙዚቃ እንዴት ነው የተጀመረው?
ሙዚቃ የጀመርኩት church ነው። ያው ወንጌል ብርሃን የሚባል church ነበር፣ አሁንም አለ። ከዛ ነው የጀመርኩት። At least I think አንድ አመት ይሆነኛል። 22፣ 22።
ረጅም ጊዜ ነው።
በ16 በ17 አመቴ ነው መጫወት የጀመርኩት። Keyboard መጫወት ጀመርኩ። ከዛ በኋላ ትምህርት ቤት ገባው። Upgrade እየሆነ እያደገ እያደገ መጣ ማለት ነው።
እሺ፣ ሙዚቃ ማቀናበር በማን ነው የጀመርከው? ወጥቶ የታወቀው ስራ የቱ ነው?
ሙዚቃ ማቀናበር የጀመርኩት 1999 ዓመተ ምህረት ነው።
የዛሬ 14 ዓመት።
14 ዓመት። 1999 አንድ ሙሉ የአልበምና አንድ single ዘፈን የሰራሁት እና ሁለቱም በአንድ ቀን የወጡት። የጀመርኩት በአብነት አጎናፍር ነው።
ሙዚቃ የጀመርከው በአብነት አጎናፍር ነው። ማቀናበር የጀመርከው?
ሙዚቃ ሳይሆን ማቀናበር።
ማቀናበር የጀመርከው። ወጥቶ የተሰማውስ ነጠላ ዘፈን ውስጥ የማን ነው?
እሱ ነው።
የራሱ።
የአብነት የነጠላ ዘፈን ሳይሆን ውለታ የተሰኘው የአልበም ላይ 10 ቁጥሯን የሰራኋት እኔ ነኝ።
ስለዚህ በአብነት አጎናፍር ነው የጀመርከው ሙዚቃ ማቀናበር። በጅምላ ምን ያህል ሙዚቃዎችን አቀናብረሃል? በአልበም ደረጃ ሊሆን ይችላል፣ በነጠላ ዜማ።
በአልበም ከ25 በላይ፣ በነጠላ ዜማ ግን አላስታውሳቸውም፣ ብዙ ናቸው።
እሺ፣ ስማቸውን ጥራለን። በጣም ብዙ አልበም ነው የሰራኸው። በአጭር ጊዜ በጣም ብዙ ስራዎችን ሰርተሃል።
አሁን ራሱ 20 የሚሆን አልበም አለ ያለቀ ወደ 11 ምናምን አልበም አለ ያለቀ።
ያልወጣ። ስለዚህ busy ነው።
አልቆ ሬዲዮ ነው።
ምንድን ነው በጣም busy ነህ ማለት ነው።
እንግዲህ እድሜን እየተጠቀምኩበት ነው ማለት እችላለሁ።
ከዚህ በፊት ከ25 አልበም በላይ ከተሰራ አሁን ደግሞ 20 አልበም የሚጠብቅ ከሆነ በጣም ከባድ ነው። አቤሉ፣ በቅርቡ ነው የተሞሸርከው። ሰርግ አመት ሞላው?
ትላንትና አንድ አመቱ።
አንድ አመቱ። ስለዚህ ኬኩ አንተንም ይመለከታል።
ጥቅምት 2 እኔን የሚመለከት አንድ አመቱ ትላንትና።
ደማቅ ነበረ ሰርግህ። አርቲስት ብቻ ነበሩት ተብሎ ስትወቀስ ሰምቻለሁ። ሌላ ሰው ጓደኛ የለውም እንዴ ሲባል ነበረ። ሰርግህ እንዴት ነበር? እንዴት ታስታውሰዋለህ አቤል?
እንግዲህ ያው የኪንጉ የምታውቀው ነው የሙዚቀኛ life፣ ጓደኛህም ቤተሰብህም ሙዚቀኛ ነው። ለምን አብረህ የምትውለው ሁሌ
በዙሪያ ያለው።
በዙሪያ ያለው እና አብዛኛው ሰው ዘፋኝና ሙዚቀኛ ነበር አብዛኛው ሰው። እና አንዳንድ ሰዎች የባለቤቴ ዘመዶች ሁላ ኮንሰርት ነው እንዴ የመጣ ነው እስከሚሉ ወደ 52 ዘፋኝ ነበር።
አዎ፣ 52 ዘፋኝ ኢትዮጵያ ውስጥ መኖሩ ራሱ በጣም የሚገርም ነው።
በጣም ብዙ ናቸው። በጣም።
52 ዘፋኝ ነበር። የዘፈነው ግን 28 ሰው ነው።
ስለዚህ ኮንሰርት ነው።
እንትን አልነበረም፣ አይበቃም ነበረ። በቃ እኔ ልዝፈን ነበር ሁሉም
ኮንሰርት ላይ ራሱ እኮ የለም እኮ 20 ምናምን ዘፋኝ።
28 ዘፋኝ ነበር። ባንዶቹ አሳዝኑኝ። በቃ እንዴት ብዬ ልንገርህ፣ ሙሽራ ሆኜ ሁላ በቃ መጫወት ሁላ ፈለግኩ። ለምን በጣም ሰው ይቀያየራል፣ ዘፋኝ ይቀያየራል። ደግሞ ሁሉም አብሮ የሰራ ነው የምታውቀው ነው ምናምን እና ከትንሽ እስከ ትልቅ ነበር።
አዎ
እንግዲህ ደስተኛ ነበር።
ሰርግ ላይ ሲወለድ ማሞ እንመጣለን ደግሞ ተብሎ ነበር። ማሞ ተወለደ፣ መጣ፣
መታለች ሚሚ።
ሚሚ መጣለች። ስንት ጊዜ ሆናት ማለት ነው?
6 ወር ከ20 ምናምን ቀን ሆናት።
ስለዚህ ክርስትና ለምን አልተጠራንም? አቤሌ
ኮሮና ነው፣ ኮሮና ነው።
አይ ኮሮና በጣም
አጠያይቅም በኮሮና
ይሄ ኮሮና
ምክንያት እየሆነ ነው። በነገር ላይ ኪንግ ሙዚቃ ስታየው ንቅት ያለ ነው አይደል? ቅልጥፍ ያለ።
አቤሎ ምን ጥያቄ አለው?
አዎ ሙዚቀኞች በብዛት ያው እናውቃለን ማለት ስታያቸው፣ አዎ ቀን ቀን እውነት ቀን ቀን የመንቃት ነገር አይታይምና
እንቅልፍ እንቅልፍ ይላቸዋል።
እንዴት ነቃ?
እንዴት ነቃ አንዱ ጥያቄ።
እሺ
ምን ቡና ነው የጠጣው?
ሁለተኛ ይሄ የ life ልምድህን ብታካፍለን ምልህ በጣም ይቸገራሉ አይደል ሙዚቀኞች ሌሎች ነገሮችን ለማከናወን ምልህ ረጅሙን ሰዓት ሙዚቃ ላይ ነው የሚያሳልፉት። እንዲሁም ወደ ህይወትም ገብተሃል አንተ ትዳርም መስርተሃልና በዚህም ነገር አዎ
የሙዚቃ ህይወትና ትዳርም በጣም ከባድ ነው።
ከባድ ነው።
አዎ ከባድ ነውና አጠቃላይ ብታካፍለን።
አቀናባሪ ሆነ በተለይ
በቃ ማለት ሙዚቃ ያው የምታውቁት ነው። 24 ሰዓት የሚሰራ ነገር ነው። አንዴ ደግሞ ከገባሽበት የምትውጭበት ነገር አይደለም።
አይደል?
ትዳርና ሙዚቃን ጎን ለጎን ደግሞ ይዞ መሄድ ሰዓት የሚባሉ ነገሮች አሉ። አብዛኛው ጊዜ እኛ mood ውስጥ ሆነን የምንሰራው ማታ ማታ ነው። ማታ ደግሞ ሰው ቀን ስራ ውሎ ማታ ቤቱ የሚገባበት ሰዓት ነው። የ normal life የሚኖር ሰው ማለት ነው።
ያ
እንዲያውም እኔ ባለቤቴ በጣም
ትረዳለህ።
ስለምትረዳኝ ነው እንጂ ከባድ ነው። ለዛ ነው አብዛኛው ሙዚቀኛ 50 ካለፈው በኋላ ነው የሚያገባው።
የሚያገባው።
መልካም
ኤልያስ መልካ እዚህ በመጣበት ጊዜ ነፍሱን ይማረውና ጠዋትን አላውቀውም ብሎ ነበር። አሁን ነው ጠዋትን ማየት የጀመርኩትና ምን አለ ጸጸተኝ አለ። ጠዋት ለካ እንዲህ ደስ ይላል አለ።
አዎ
እና አንተም ጠዋትን አይተው የምታውቅ አይመስለኝም።
ጠዋትን አሁን አሁን ነው
እየለመድከው ነው።
እኔም አሁን እንግዲህ አንድ አመት ሆነኝ እያየሁት ጥሩ ነው።
ልክ ነው። ጠዋት እንዴት አገኘው?
ደስ ይላል እንጂ ጠዋት ብዙ ጊዜ ስቱዲዮ ነግቶ ነው የማየው።
ኪንግ
ጠዋት ልተኛ ስል ማለት ነው ነግቶ።
አዎ። ስለዚህ በደንብ አታጣጥመው።
አዎ ጠዋት ግን ከተኝተህ ተነስተህ ሲሆን ደስ ይላል። የእኛ ስራ ግን ሌሊት ይሆንና ጠዋትን እንደ ማታ ነው የምታየው።
ተቃራኒ
እሺ አቤሎ፣ በጣም ከብዙ ድምፃውያኖች ጋር ሰርተሃል፣ produce ም ታደርጋለህ። የማን አድናቂ ነህ?
ከባድ
አቀናባሪዎች የሚፈሩት ጥያቄ ነው።
በጣም
ከባድ።
አበጋዝም ኪንጎ ይህን ለፈኝ እያለ ነበረ።
ወዳጅ
በግድ ነው ላጣላ
አይ
ወዳጅ ማጣት
ፈልጌ ነው።
የሁሉም አድናቂ ነኝ እኔ።
እሺ ለነፍስ የሚቀርብ ለምሳሌ፣ እሺ አሁን ሙዚቀኛ ነህ፣ ካላቀናበርከውም እኮ ሊሆን ይችላል፣ ግን ለነፍስ የሚቀርብ ዘፈን
ማይክል ጃክሰን
እንዴ! ይሄ ብልጠት ግን ልክ ነው።
ማይክል ጃክሰን አበጋዝን በጣም በቃ እንደዚህ ጫና አድርጌ ያዝኩት ማለት ነው። እና ይሄ በጣም ከባድ ጥያቄ ነው፣ ግን እንደ ሙዚቃ ስሰራ ደስ የሚሉ ሰዎች አለ አስተካከለው እና ቴዲ አፍሮን ወደዋለሁ፣ ጎሳዬ ተስፋዬን ወደዋለሁ አለ፣ ጥላሁን ገሰሰን፣ ጋሽ መሐሙድን አለ፣ ዘሪቱ ከበደን አለ። ስለዚህ ያው መንገድ እየከፈትኩልህ ነው።
ይሄ ይጠበቅብሃል።
እሺ የሚመች ስትሰራው ቀለል የሚልህ
ከባድ ነው፣ ከባድ ነው። አይ እኔ ሁሉም ከሌ ከሌ ማለት ይከብደኛል።
በእናትህ ላጣላ ብሎ
እኔ more አሁን ከሚመቹኝ
እሺ ስትሰራ ደስ የሚልህ
ትልና ቦብ ማርሊና ማይክል ጃክሰን።
ወይኔ
እሺ ስትሰራ ደስ የሚልህ mood ህንም ያመጣልህ፣ ሁሉም ያመጣል፣ ግን በተለየ ደስ የሚልህ
እኔ ማለት ብዙ ጊዜ ነፃ ሆኜ ደስ ብሎኝ የምሰራው ከጸደንያ ጋር ነው።
ጸደንያ
ትክክለኛ ምንትኔን የማገኘው ቦታዬንም ራሱ የሙዚቃ የነፃነትም class ም አፍሪማም ያሸነፈችበትን ዘፈን ከእሷ ጋር ነው የሰራ ነው።
ነጻነት።
በአንድ ቀን ያለቀ ዘፈን ነው። በአንድ ቀን የማለቁ ሚስጥር ደግሞ ፈጥነን ወይ ማሽን ሆነን ሳይሆን የእሷ
መጣጣም
የማሰራት ብቃት ከእሷ ጋር ስሰራ ደስ ይለኛል።
ስለዚህ ሁሉም ሰው ጸደንያን ሆኖ ቢመጣ በይበልጥ ደስ ብሎኝ ይሰራለሁ ነው።
ይመቸኛል፣ ይስማማኛል።
አቤል ባህሪህን በራስ አንደበት ግለጽ። በነገራችን ላይ እስካሁን ያወጧቸው ጥያቄዎች ፌስቡክ ላይ በተለያዩ ማህበራዊ ሚዲያዎች ሲሰራጩ የነበሩትን አጠቃላይ በአንተ መመለስ ስላለባቸው ነው።
እኔ ራሱ ሌላ ሆኖ ነው ያገኘሁት ኪንግ ለመናገር
ባህሪው
ባጭሩ
ቲቪ ላይ ማለት ስናየው ኮስታራ ምናምን እንደዚህ ተጫዋች
እኔም በተወሰነ መልኩ ገልጿል። እሺ
እንደዛ ነበርና አሁን ሌላ ሰው ነውና ሆኖ ያገኘን። እስቲ አንተ
እኔ ደግሞ አቤልን እስከማውቀው ድረስ በጣም ቅን ልጅ ነው። ሀቅ ነው የምናገረው። ፊት ለፊት ነው የሚናገረው። ከምንም በላይ ተጫዋች ነው። ቃላት ይችላል፣ ጨዋታ ይችላል፣ ፉገራ ይችላል። ስለዚህ አቤል በዚህ መጠን ነው ቁም ነገሩም እንዳለ ሆኖ ከዚህ በተጨማሪ ደግሞ ተጫዋች ነው። ብዙ ነገሮችን በዛ ላይም ቅን ነው። ዋናው ቅን ነው። እዚህ ሙያ ላይ ቅን ስትሆኝ ብቻ ነው የሚሳካልሽ። እና እኔ እንደ ጓደኛ ይሄንን ያየሁት፣ አንተ በራስህ አንደበት ባህሪህን ግለጽ።
እኔ እንግዲህ ሰው ለራሱ ምን እንዴት ነው እንደሚያወራ እኔ እንጃ፣ ግን ብዙ ጊዜ የቀጥተኛ ነገር ይመቸኛል። ቀጥ ያለ ነገር ይሄ አዎ፣ እጥፍ እጥፍ ያለ ነገር፣ ውሸት የተሞላበት እና አስመሳይነት በጣም የሚያናደኝ part ነው።
ግልጽ፣
ፊት ለፊት ቢጫ ቢጫ ከሆነ ቢጫ ነው፣ ቀይ ከሆነ ቀይ ነው። የሚያምር ከሆነ ያምራል፣ የሚያስጠላ ከሆነ ያስጠላል። አንድ ዘፋኝ እንዲያውም ተበሳጭቶ የወጣ ዘፋኝ አለ፣ ታዋቂ ዘፋኝ።
እሺ።
የሆነ ዘፈን ይዞ ሊመጣና በጣም ነው የሚያስጠላው ዘፈን አልኩት እና እናስተካክለው ምናምን እምለው መስሎት፣ እናስተካክለው ምናምን እምለው መስሎት፣ በቃ ዜማውን እናስተካክለው ምናምን እምለው መስሎት እየጠበቀ ነው። ይህንን ዜማ አልኩት 1 ሚሊዮን ብር ብትከፍለኝ አልሰራውም አልኩት። ረዥም ሰዓት ፈሶ አየኝና በቃ ያመንኩበትን ነገር ብቻ ነው የማደርገው።
ይሄ ባህሪ አልጎዳህም አቤሌ?
ይሄ አንተ ባህሪ ነው።
እንዲህ ጎድቶሃል ብቻ አንድና ሁለት አለ እንዴ?
አይ እኛ ውስጥ ደግሞ አልተለመደም። እውነት ለመናገር ስትናገር እንኳን አሽሞንሙነህ ያ ሰው እንዳይከፋ ምናምን አድርገህ ነው የምትናገረውና ብዙ ጊዜ እንደዚህ አይነት ባህሪ ያላቸው ሰዎችን ወጣ አድርጎ የመመልከት ነገርም ስላለ ነው።
ግን አይጠቅምም፣ እሱ አይጠቅምም ስለ አሁን ለምሳሌ ወታደር ቤት
ይሄ ባህሪ
ስራ ስራ እየተባልክ ምንድነው የምትሰራው? ምንድነው ማለት ሁሉ ነገር እየተነቀፍክ ነው እንትን የምትለው። እየተነቀፍክ ግን አንተ ወደ ጥሩ step እንድመጣ ነው የሚያበረታታ፣ እንድትሰራ ነው የሚያደርገ። ያልሰራን ሰው ወይንም የእንትን ጥሩ ነው እያልሽ እያስመሰልሽ የምታልፊው ነገር እሱ wrong ነው። ኢትዮጵያ ውስጥ ባይለመድ ባይ ነኝ።
እንደ አንድ ባህል ብንይዘው የምትለው ነገር ይሄ ነው።
ቀጥ ያለ ቢጫ ቢጫ ነው፣ ቀይን ቀይ ነው። ቢጫን እኮ ይሄ እዚህ ጋር ቢጫ ሆኖ ቢጫ ሆኖ እያየሽው ቢጫ የሆነው እኮ የብርቱካናማ ቀለም ከነጭ ጋር ሲቀላቀል ትንሽ light ቢሆን ከዛ በኋላ ማስረዳትና ቢጫ ከሆነ ቢጫ ነው በቃ ምንም እንትን አያስፈልገውም። እና እንደዛ ነው የማምነው።
ስለዚህ በተዘዋዋሪ ባህሪ ጎድቶኛል ነው።
Of course እሱ ምንም ጥያቄ የለውም።
ብዙ ሰዎች ምናልባት ሰምታቸው ከሆነ የዋህ በመሆኔ ሁሌ እጎዳለሁ ይላሉ። ከዚህ ጋር የተያያዘ ነገር አለው።
ይጎዳል የዋህነት፣ እውነትህን ነው። በጣም አንዳንዴ ለሰዎች በምታደርገው ነገር ብልጥ ሆነው አንተ ጋር መጠቀም የሚፈልጉት ነገር አለና በደንብ አድርጎ አዎ ሲጎዳ እናውቃለን።
ከአቤል ጋር የምናደርገው ቆይታ ይቀጥላል። የማስታወቂያ ሰዓት ነው። መልእክቶችን አድምጠን እንመለሳለን። ወዝወዝ አዲስ ላይ ነው የምትገኙት። ለአቤል ጥያቄ ካለ 0984949409 ላይ ተኩሳችሁ ልታደርሱ ትችላላችሁ። አሪፍ ቆይታ እያደረጋችሁ ስለሆነ ደስ ብሎናል። በመልእክቶች ረፍት ወስደን
ወዝወዝ አዲስ፣ ወዝወዝ አዲስ።